ሰላም ለእናንተ ይሁን። እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች ተከታታዮች፣ አዲስ የሆናችሁ ጸጋዬ ደስታ እባላለሁ። እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮ እንግዲህ የሚሆነው ስለ shutter speed እና ስለ shutter angle ነው ብያለሁ። Shutter speed እና shutter angle ምንድነው ልዩነታቸው፣ አሰራራቸውስ እንዴት ነው የሚለውን እናያለን። የ photography ካሜራዎች DSLR፣ mirrorless ወይም hybrid ካሜራ ተጠቃሚዎች ከሆናችሁ shutter speed ን በደንብ እንደምትገነዘቡ እርግጠኛ ነኝ። ወደ shutter angle ደግሞ ስንሄድ shutter angle የሚገኘው የሲኒማ ካሜራዎች ወይም ደግሞ ለቪዲዮ ብቻ ተብለው የተሰሩ ካሜራዎች ላይ ብቻ ነው። ሁለቱም አሰራራቸው ቢለያይም ጥቅማቸው ግን አንድ አይነት ነው። ስለ shutter speed አዲስ የሆናችሁና ማወቅ የምትፈልጉ ሰዎች ከዚህ በፊት ስለ ካሜራ basic በሰራሁት ቪዲዮ ላይ በደንብ አብራርቼዋለሁ። እሱን ወደኋላ ተመልሳችሁ ማየት ትችላላችሁ። Link ኡን እዚህ corner ላይ አስቀምጥላችኋለሁ። እንቀጥል። Shutter speed ም shutter angle ም ጥቅማቸው አንድ ነው ስንል ምን ማለት ነው? ሁለቱም setting ስንቀያይር ምንድን ነው የሚሰሩት? ለአንድ frame የሚገባውን የብርሃን መጠን መቆጣጠር ነው። Shutter speed setting ላይ shutter speed ን ስንቀንስ ወይም ስንጨምር ለአንድ frame የሚገባውን የብርሃን መጠን ቶሎ በመዝጋትና በመክፈት የሚገባውን የብርሃን መጠን ይቆጣጠራል። እንዲሁም motion blur ን ለማግኘት ወይም ፎቶ በምናነሳ ወቅት ፍጥነት ያለውን ነገር እንቅስቃሴውን ያለ motion blur ለማንሳት ይጠቅመናል። ወደ shutter angle ደግሞ ስንመጣ ተመሳሳይ ስራ ቢኖረውም የምናገኘው ቪዲዮ ላይ ብቻ ነው። Physically ስንመለከተው ይህንን ይመስላል። ብርሃን የሚገባበትን ጊዜ የሚመጥንልን በተለያየ angle በመከፈት ነው። ሲጠብ በፍጥነት ትንሽ ብርሃን ያስገባል። Angle ኡ ሲሰፋ ደግሞ ብዙ ብርሃን ሰፋ ላለ ቆይታ ይገባበታል። Motion blur ም በዛው ይጨምራል። 180 degree rule። ቪዲዮ ስንቀርጽ cinematic look ለማግኘት ወይም ደግሞ በአይናችን እንደምናየው አይነት look ለማግኘት 180 degree rule ን መጠቀም አለብን ይባላል። Hybrid ካሜራ ላይ ወይም ደግሞ photography ካሜራዎች ላይ ይህንን rule ለመተግበር shutter angle setting ስለሌለ ቪዲዮ ስንቀርጽ ለምሳሌ በ25 frame per second የምንቀርጽ ከሆነ ሁለት ጊዜ በማባዛት የምናገኘውን ውጤት ለ shutter speed እንጠቀማለን ማለት ነው። በዚህ አካሄድ 180 degree rule ን በመተግበር cinematic look ያለው ወይም ደግሞ ልክ በአይናችን እንደምናየው natural የሆነ motion blur ያለው ቪዲዮ ማግኘት እንችላለን ማለት ነው። ይህንን rule ማለትም 180 degree rule ን ሁል ጊዜ መከተል አለብን ወይ? 180 degree rule ን ጥሰን angle ኣችንን ከዛ በላይ ከፍተን ከቀረጽን ወይም ደግሞ shutter speed ኣችንን ከ frame rate ኣችን double በጣም ባነሰ ከቀረጽን፣ ለምሳሌ shutter angle ላይ ሙሉ 360 ዲግሪ ላይ ካደረግን አንድ frame ሙሉ ለሙሉ expose ይሆናል ወይም ደግሞ full time ለብርሃን ክፍት ሆኖ ይቀራል ማለት ነው። ይህ ደግሞ exposure high እንዲሆንና too much motion blur እንዲፈጥር ያደርጋል። ይህንን effect ልንለው እንችላለን። አንዳንድ ጊዜ ለ dreamy look ለማግኘት እንዲሁም ብርሃን አነስተኛ ሲሆን exposure ከፍ ለማድረግ ይጠቅማል። ጠባብ shutter angle ስንጠቀም ወይም ደግሞ shutter speed ላይ frame rate ቁጥራችንን double አድርገን ከምናገኘው ውጤት በላይ ጨምረን ስንጠቀም የተቆራረጠ እንቅስቃሴ የሚመስል motion blur የሌለው ቪዲዮ እናገኛለን። ይህም realistic አይደለም። በእርግጥ ይህንንም መንገድ ከፍተኛ ፍጥነት ያለው action scene ወይም ደግሞ የ fighting scene ላይ ያልተረጋጋ ስሜት ለመፍጠር እና motion blur በማይፈለግበት ቀረጻ ወቅት ለምሳሌ tracking ለምንሰራበት footage ሊጠቅመን ይችላል። ስለዚህ 180 degree rule ሁሌ መጠበቅ አለበት ማለት አይደለም። የምንጠቀምበትም የማንጠቀምበትም ጊዜ ይኖራል ማለት ነው። ሌላው በስተመጨረሻ የምናየውና ማስተዋል ያለብን ነገር ምንድን ነው? 180 degree rule ን ለመጠበቅ ሲኒማ ካሜራ ላይ ቀላል ነው። ምክንያቱም ሲኒማ ካሜራ ላይ የምናገኘው shutter speed ሳይሆን shutter angle ነው። ስለዚህ shutter angle ኣችንን 180 ዲግሪ ላይ ካደረግን ለቪዲዮአችን የትኛውንም አይነት frame per second ብንቀርጽ ሁል ጊዜ 180 degree rule እንደተጠበቀ ነው ማለት ነው። ወደ hybrid ካሜራዎች ወይም ደግሞ shutter speed ን ወደሚጠቀሙ ካሜራዎች ደግሞ ስናልፍ ሁል ጊዜ 180 degree rule ን ለመጠበቅ ሁል ጊዜ ቪዲዮ የምንቀርጽበትን frame rate double እያደረግን shutter speed ኣችንን ማስተካከል አለብን ማለት ነው። ለምሳሌ ቪዲዮ በ25 frame per second ልንቀርጽ ብለን shutter speed ኣችንን 50 ብናደርግ ያ ትክክል ነው። ግን ረስተነው frame per second ኣችንን ከ25 በላይ 60 ምናምን 60፣ 100፣ 120 እያደረግን ስንጨምር shutter speed ኣችን እዛው 50 ላይ ሆኖ ከቀረ ወይም ካላስተካከልነው too much motion blur እናገኛለን ማለት ነው። ስለዚህ ሁል ጊዜ hybrid ካሜራዎች ላይ ወይም ደግሞ shutter speed የሚጠቀሙ ካሜራዎች ላይ 180 degree rule ን ወይም cinematic look ለማግኘት ለቪዲዮአችን frame rate በቀየርን ቁጥር አንድ ላይ shutter speed ኣችንም calculate እያደረግን መቀየር አለብን ማለት ነው።
እንግዲህ የዛሬው ቪዲዮ ይህን ይመስላል። አጠር ቢልም በጣም ጠቃሚ እንደነበረ ተስፋ አድርጋለሁ። ይህን ቪዲዮ like ማድረግና share ማድረግ እንዳትረሱ። እንዲሁም subscribe ያላደረጋችሁ subscribe አድርጉ፣ የደውል ምልክቱን ተጫኑ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።